ከራቀ የሚጎድል ነገር፣ የሚቀር ነገር ካለ በቃ ላለመራቅ ገድሏን እየቸረቸሩ፣ ዛሬ ገድለ ተክለ ሃይማኖት፣ ነገ ገድለ ክርስቶስ ሰምራ፣ ከነገ ወዲያ ደግሞ የሆነ ነገር፣ ብቻ ያችን ርዕስ እየቀያየሩ እየቀያየሩ መኖር ግድ የሚላቸው ሰዎች ሊኖሩ ይችላሉ።
ባሌ ይሆነኝ ዘንድ ወድጄ ተቀብየዋለሁ።
ወድጄ ተቀብየዋለሁ። ስለዚህ ከዛሬ ጀምሮ በተቻለ መጠን በስራው ሁሉ እረዳዋለሁ።
ስለዚህ ከዛሬ ጀምሮ በተቻለ መጠን በስራው ሁሉ እረዳዋለሁ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ሌላው ነገር ማድረግ አይችልም። በቃ ያለችው አማራጭ ይቹኑ ገድሏን እንትን እያደረገ እዚሁ ሚዲያ ላይ መቆየት ለሆነ ለሆነ ጥቅም፣ በቃ ለሆነ ለሆነ ነገር ስለሚረዳ ከሚዲያ መራቁ ችግር ይፈጥራል ተብሎ በቃ ከሚዲያ ከራቀ የሚጎድል ነገር፣ የሚቀር ነገር ካለ በቃ ላለመራቅ ገድሏን እየቸረቸሩ፣ ዛሬ ገድለ ተክለ ሃይማኖት፣ ነገ ገድለ ክርስቶስ ሰምራ፣ ከነገ ወዲያ ደግሞ የሆነ ነገር፣ ብቻ ያችን ርዕስ እየቀያየሩ እየቀያየሩ መኖር ግድ የሚላቸው ሰዎች ሊኖሩ ይችላሉ።
ስሙ ይባረክ። ጌታ ስሙ ይባረክ። ለዚህ ያበቃን ጌታ ስሙ ይባረክ። እናቴ ተገኝተው
እኔ ወለተ ማርያም ኪዳነ ማርያምን የሕግ ባል የሆነኝ ዘንድ ወድጄ ተቀብየዋለሁ።
እኔ ወለተ ማርያም ኪዳነ ማርያምን የሕግ ባል የሆነኝ ዘንድ ወድጄ ተቀብየዋለሁ።
ስለዚህ ከዛሬ ጀምሮ በተቻለ መጠን በስራው ሁሉ እረዳዋለሁ።
ስለዚህ ከዛሬ ጀምሮ በተቻለ መጠን በስራው ሁሉ እረዳዋለሁ።
በሐዘኑና በደስታው በጤናውና በሕመሙ ጊዜ
በሐዘኑና በደስታው በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ ከሞት እስክለይ ድረስ ከእርሱ ጋር እሆናለሁ።
በልዑል እግዚአብሔር ትእዛዝ ከእርሱ ከሞት እስክለይ ድረስ ከእርሱ ጋር እሆናለሁ።
ታዘዘዋለሁ።
እታዘዘዋለሁ።
ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ።
ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ።
አጌጥንበት።
ተዋብንበት ሞገሳችን የጽድቅ ልብሳችን።
ወሬው ማረጋገጥ ያስፈልጋል። ግን የ social media ላይ የታየው ነገር ምንድን ነው? ታምራት ቶላ እንደምታውቀው ፓሪስ ኦሎምፒክ ላይ የሲሳይ ለማን አለመገኘት ተከትሎ ማራቶን አሸንፏል አይደል? የወርቅ ሜዳሊያ እንዳመጣ አንተ ነህ መንገድ የሆንከኝ። አንተ ዝቅ ባትል፣ አንተ አሞኛል ብለህ ደብዳቤ ጽፈህ ከውድድሩ ባትወጣ ኖሮ እኔ ያየኝም የለም። አትሌቲክስ ፌዴሬሽን እንደምታውቀው ነው፣ አልተመረጥኩም፣ በተጠባባቂነት ነው የሄድኩት፣ ባንተ ነው ብሎ ያገኘውን ሜዳሊያ አንገቱ ላይ አደረገለት።
ለእዩ ጩፋ?
No፣ ታምራት ቶላ የተሰጠውን ያሸነፈውን፣ ፓሪስ ኦሎምፒክ ላይ ያሸነፈውን በማራቶን ወርቁን ለጓደኛው ለታምራት ለሲሳይ ለማ ሰጠው። ለጓደኛው። ሲሳይ ይኸውልህ እጥፍ ብሎ ሄዶ እዩ ጩፋ ይሄን ነገር ለእግዚአብሔር አድርስልኝ ብሎ እዩ ጩፋ አንገት ላይ።
ማለት ኧረ ቴዲ በእናትህ በእናትህ።
እግዚአብሔር እንዴ!
ኧረ አታስቀኝ በጣም። Oh my God.
እግዚአብሔር።
Oh my God. እና እዩ ጩፋ ወደ ፕሬዝዳንትነት መምጣቱ አይቀርም በለኛ በዚህ አይነት።
እዩ ደግሞ በቃ ኮራ ብሎ በቃ ልክ ለፍቶ እንዳገኘ ነገር ዝቅ ብሎ አንገቱን ዝቅ አድርጎ
ታሜ ነው የሰጠው።
ሲሳይ።
ኦ ታሜ።
አንድ ጊዜ አይደለም፣ ለዘላለም ማሸነፍ ይሆንልን። በጣም አመሰግናለሁ። ተባረክልኝ። እሺ።
ይሄ ደግሞ ለንደን ላይ ያሸነፍኩትን።
የት?
ለንደን ላይ ነው። ለንደን ማራቶን 2021 ላይ ነው። For the first level ይላል። እንግዲህ ለአንደኛ የሚሰጥ ነው። አንተም ደግሞ አንደኛ ለሆነ ለኢየሱስ ስለሚሰጠው ለአንተ ይሰጣለሁ።
Thank you በጣም።
እንግዲህ ይሄኛው ደግሞ ሉባኒያ ላይ ያሸነፍኩትን፣ አሁን ያልኩት ዝናብ ውስጥ የሮጥኩት፣ ዝናብ የነበረውን ዝናብ አቁሞ እንዲያሸንፍ ያደረገ ኢየሱስ ዋንጫው ነው።
ለዘላለም ተባ
ሙሽራዬ አበባዬ ሙሽራዬ አበባ አበባ ነው አበባ።
መነጽር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሁዳዴ 2017 ቀን 3። ጸሎታችን የምንወስደው ከመዝሙር 17 ቁጥር 1 ላይ ነው። አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ በእርሱ የምተማመንበት ረዳቴ፣ መታመኛዬና የደህንነት ቀንድ መጠጊያዬ ነው ይላል። ስለዚህ ከመተኛታችሁ በፊት ይህንን ጸሎት እንድትጸልዩ አደራ እላለሁ። እንግዲህ በዚህ ጸሎት ውስጥ ዳዊት እግዚአብሔር ስለረዳው ጉልበቴ ብሎታል፣ ስላዳነው እወድሃለሁ ብሎታል። ክፉ ነገር ሲመጣ መሸሸጊያው ስለሆነ አለቴ አምባዬ ብሎታል። ሁሌም ስለሚታደገው መድኃኒቴ ብሎታል። ስለፈጠረው አምላኬ ብሎታል። እዚህ መተማመኛው መደገፊያው ሁለ ነገሩ እግዚአብሔር ነው። እዚህ እናንተም ከመተኛታችሁ በፊት አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ ባንተ እተማመናለሁ፣ ረዳቴ ነህ፣ መታመኛዬ ነህ፣ የደህንነት ቀንድ መጠጊያዬ ነህ ብላችሁ ጸልዩ። ለዚህ ነው በቤተ ክርስቲያናችን ትምህርት ከጠዋት እስከ ማታ የጠበቅከን አምላክ ከማታ እስከ ጠዋት ጠብቀን። እዚህ እናንተም አሁን ልትተኙ ስትሉ ከጠዋት እስከ ማታ የጠበቅከኝ አምላክ ምስጋና ይድረስ፣ አምላኬ ጉልበቴ፣ መድኃኒቴ፣ እወድሃለሁ፣ አለቴ፣ አምባዬ፣ የደህንነት ቀንድ መጠጊያዬ ነህ ብለን እግዚአብሔር እንድንለምን፣ ጠዋት ስትነቁ ደግሞ ከማታ እስከ ጠዋት የጠበቅከኝ አምላክ ከጠዋት እስከ ማታ ጠብቀኝ፣ አምላኬ ጉልበቴ፣ መድኃኒቴ እወድሃለሁ ብትሉ ከፊታችሁ ምንም ነገር ቢመጣ እሱ ጉልበት፣ እሱ መድኃኒት፣ የሚያስጨንቅ ቢመጣ እሱ አምባ፣ እሱ መጠጊያ ሆኖ ቀኑን ታልፉታላችሁ ማለት ነው። ስለዚህ ይህንን ጸሎት እንድትጸልዩ አደራ እንላለን። ትምህርታችንን ደግሞ የምንወስደው ከመዝሙር 140 ላይ ይሆናል። ሶስት ወሳኝ ነገሮች ልበ አምላክ ዳዊት መንፈሳዊ ሕይወታችን እንዲያሳድግልን ይነግረናል። መዝሙር 140 ቁጥር 3 ላይ አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼን መዝጊያ ጠብቅ፣ ልቤን ወደ ክፉ ነገር አትመልሰው። ልባችንን እግዚአብሔር ካልጠበቀልን፣ አፋችንን እግዚአብሔር ከአንደበት ከአፋችን ጋር አፍ ሆኖ ካላከናወነልን፣ አንደበታችን ክፉ በተናገረ ቁጥር፣ በዋሸ ቁጥር፣ ጠባቂ የሌለው አንደበት ከያዝን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ እናሳዝናለን። ቀጠለና ለከንፈሬ መዝጊያ የከንፈሮችን መዝጊያ ጠብቅ ብሏል። ጠቢቡ ሰሎሞንም ክፉ መናገር ባሰብክ ጊዜ እጅን ባፍህ ላይ ጫን ብሏል። ስለዚህ በጣም ጭንቅ ነው አንደበትን መሰብሰብ፣ በጣም ጭንቅ ነው። ከዳይጸ ልሳን መውጣት በጣም ጭንቅ ነው። ምን ማድረግ? ሳይናገሩ መዋል ማደር። ስለዚህ አንደበታችን ክፉ ነገር ካወጣ ልባችን ተበላሽቷል ማለት ነው። ልብ ላይ ደግሞ ምን አለ? ልቤን ወደ ክፉ ነገር አትመልሰዋል። እግዚአብሔር ከልባችን ጋር ብዙ ነገር አለ። ቅዱሳኑም ጻድቃኑም ሁሉም የተጨነቁት ስለ ልባቸው ነው። ምን ብለው? አቤቱ ንጹሕ ልብ ፍጠርልኝ ብለው፣ አቤቱ ንጹሕ ልብ ፍጠርልኝ ብለው። ስለዚህ ልንማር፣ ልንለምን፣ ልንለማመድ ይገባል። አፋችን መዝጊያ እንዲኖረው፣ ከንፈራችን መዝጊያ እንዲኖረው፣ ልባችን ወደ ክፉ ነገር እንዳይመለስ። አፋችን ክፉ ከተናገረ ልብ በሉ፣ የምታሳድጉት ልጅ ይሆናል፣ የወለዳችሁት ልጅ ይሆናል፣ አስተማሪያችሁ ሊሆን ይችላል፣ የትዳር አጋራችሁ ሊሆን ይችላል። ክፉ ከነገርናቸው ያ ነገር ሄዶ ልብ ላይ ነው የሚቀመጠው። እነዚያ ሰዎች ያንን ነገር አይረሱትም። ለዚህ ነው ቅዱስ ያዕቆብ አንደበት እሳት ነው ያለው። ስለዚህ እግዚአብሔር ለአፋችን ጠባቂ ያኖርልን፣ ለከንፈሮቻችንም መዝጊያ ይኑር፣ ልባችንን ወደ ክፉ አይመልስብን። እስኪ እነዚህን ሶስት ነገሮች ተለማመዱ። ለአንድ ሳምንት፣ ለአንድ ቀን ታዩታላችሁ ምን ያህል ፈታኝ እንደሆነ። ስልካችሁ ሲነሳ እስኪ ክፉ ላለመናገር፣ ለአፋችሁ ጠባቂ ለማኖር፣ አፋችንን ካላቀቅን ለእነዚህ አምስት ነገሮች ይሁን የምስራች ለመናገር፣ ደስ የሚል ነገር ለመናገር፣ ለመምከር፣ ጥያቄ ለመጠየቅ፣ ለጸሎት እና ሰውን ተስፋ ለመስጠት። ለእነዚህ ብቻ እስኪ ለአንድ ሳምንት እንኳን ሞክር ቢባል በፍጹም ከባድ ነገር ነው። እዚህ ጸሎት ያስፈልጋል። ለመንፈሳዊ ሕይወታችን እነዚህ ሶስት ነገሮች በጣም ወሳኝ ናቸው። ባልተናገርን ቁጥር፣ በተለይ በዚህ ክፉ ዘመን፣ ዘመኑ ክፉ ነውና አስተዋይ ሰው ዝም ይበል ይላል። ያለ ምክንያት እስኪ አታውሩ፣ ያለ ምክንያት ሰው ጋር አትደውሉ፣ ያለ ምክንያት ምንም አታድርጉ። ለአንድ ሳምንት challenge ውሰዱ። ከወደቃችሁ የወደቃችሁበትን እንትን በሉ። ከቀባጠርን የቀባጠርንበትን ጻፍ አድርገን ምን ነክቶኝ ነው ዛሬ ስቀባጥር የዋልኩትን ነው። ስለዚህ እግዚአብሔር አለት ይሆነን፣ ጉልበት ይሆነን፣ መድኃኒት ይሆነን፣ አምባ ይሆነን፣ መጠጊያ ይሆነን። ለአፋችን ጠባቂ ያኑር፣ ለከንፈራችን መዝጊያ ጠባቂ ያኑርን። ልባችንን ወደ ክፉ ነገር አይመልሰው። መልካም ሌሊት። መዝሙር 17 ጸሎታችን፣ መዝሙር 140 ትምህርታችን። የነገ ሰው ይበለን።